በሲዳማ ብሔራዊ ክልላዊ መንግስት በUIIDP በከተማ ልማት መርሃ ግብር ሐዋሳ፣ ይርጋለምና አለታ ወንዶ ከተሞች የሚደገፉ ሲሆን ባለሙያዎች ያለምንም ብክነት ከተሞችን ማልማት እንዲያስችሉ ነው ግንዛቤ የማስጨበጥ ስልጠናው የተዘጋጀው። በስልጠናው ከሶስቱም ከተሞች የተወጣጡ ባለሙያዎችና አመራሮች የተሳተፉ ሲሆን በቂ እውቀትና ክህሎትን ወስደው በተለይም በመንገድ ግንባታ ላይ የሚፈጠሩ የመጓተትና መሰል ችግሮችን ይፈታሉ ብለው እንደሚጠብቁ ነው የክልሉ የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ፍስሐ ፊቾሌ የተናገሩት።
ከስልጠናው የሚጠበቅ ውጤት በዋናነት ፕሮግራሙ ላይ በቂ ግንዛቤ ይዘው፣ እውቀት ፈጥረው፣ ክህሎት አግኝተው አጠቃላይ ይህ ፕሮግራም በተለይ የመንገድ ልማት ላይ በዋናነት ትኩረት የሚያደርግ ስለሆነ የሚገነቡ መንገዶች፣ የሚሰሩ መንገዶች ጥራት ያላቸው፣ በጊዜ የሚጠናቀቁ፣ ተጠናቀው ለታለመለት ዓላማ የሚውሉ፣ የሕዝብን ተጠቃሚነት የሚያረጋግጥ ሆነው እንዲጠናቀቁ በዛ ልክ ግንዛቤ ወስደው እንዲመሩ አቅም የሚፈጥር ስልጠና ነው ብለን ነው የምንጠብቀው።
የሲዳማ ብሔራዊ ክልላዊ መንግስት የከተማ ልማትና ኮንስትራክሽን ምክትል ቢሮ ኃላፊ አቶ እንደሻው እስራኤል እንዳሉት ደግሞ ስልጠናው በዋናነት ከተሞች ልማታዊ ተግባራትን መፈጸም ላይ እንዲያተኩሩና የውስጥ ገቢን በማሳደግ ችግሮችን እንዲቀርፉ የሚመለከታቸው አካላት ተቀናጅተው እንዲሰሩ እድልን ይፈጥራል ብለዋል።
ቹን የመፈጸም አቅም ላይ ትኩረት ሰጥቶ ነው የሚሰራው። በከተሞች የተለያዩ የመልካም አስተዳደር ችግሮችን ለመቅረፍ ነው ትኩረት ተደርጎ የሚሰራው። ከተሞችን የውስጥ ገቢ ማሳደግ ላይ ትኩረት ሰጥቶ ይሰራል። እንደዛው መሰረተ ልማትን ተደራሽ ከማድረግ አንጻርና ሁሉ አቀፍ ስራዎችን የዜጎችን ገቢ አቅም ለማሳደግ ስራ እድል ፈጠራውም ላይ ጭምር ትኩረት ተሰጥቶ ነው የሚሰራ።
የስልጠናው ተሳታፊዎች በበኩላቸው ከስልጠናው አዳዲስ ነገሮችን ቀስመው ሙያቸው ላይ በማከል ስራዎቻቸውን በቅልጥፍና እንደሚሰሩ ነው የገለጹት።
ከስልጠናው ያው ከዚህ በፊት ያላወቅናቸውን አዳዲስ ነገሮችን እናገኛለን ብዬ ተስፋ አድርጋለሁ። ከዛም በኋላ ደግሞ ስራዎችን update፣ ራሳችንን update እያደረግን ስራዎችን በተሻለ መንገድ እንደምንሰራ እጠብቃለሁ።